አልነበረም። አሁን ዋቆ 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 የሚል ጎሳ በሙሉ ያኔ ስማቸውን አይጠራም። እንዲያውም ሰላምታም አይለዋወጥም፣ ምግብ ቤታቸውም አይጋብዟቸውም ነበር። እንግዲህ ምን ይፈጠራል? ኦነግ ከቻርተር ይወጣል። ያኔ የነበረው ነገር እንዳለ ይሆናል። Routing ይባላል ይሄ በእንግሊዝኛ። መሳሪያ ሰጠና ለወያኔ ግማሹ ብር ደብቆ፣ ግማሹ ብር ባንክ ቤት ካስገባ በኋላ እጅ ሰጠ፣ ግማሹ ወረቀት ተቀብሎ ወደ ውጭ። በጣም ትልቅ ስርቆት ነበር። እኔ ያይ ምስክር ነኝ። ትልቅ ስርቆት፣ በጣም ብዙ ብር ነበረው ኦነግ ያን ጊዜ መቁጠርም። ሼክ ቀጀልቻ የሚባሉ ሰው ነበሩ። በጣም ቅን ሰው ናቸው። ምን ያህል ብር እንዳለ እንኳን አያውቁም። ሰውየው አይሰርቁም አምናለሁ። ግን በየቦታው የተሰረቀ በጆንያ ነው ብር ቤት የገባው። ግማሹ ቤት ሰራ፣ ግማሹ ቡና ቤት ከፈተ፣ ግማሹ መኪና ገዛ፣ ግማሹ ተሰደደ። ከዛ ከተሰደደ በኋላ ምን ማድረግ አለበት? ጀግና መሆን አለበት። እኛ እኮ ሌንጮ ለታ ካምፓስ ገብቶን እንጂ ተዋጊዎች ነበር፣ ወንዶች ነበር። ለምን ለሽንፈታቸው ሰበብ መፈለግ አለባቸው። እኔ ያ ጦር ቅድሙንም ያልተደራጀ ያልሰለጠነ በቂ አመራር አልነበረውም። ስለዚህ እንዳልነበረ ሆነ ነው እንጂ የማንም ሰው ሰበብ ሊሆን አይገባም። እና ውጭ ሲወጡም አሁን ሰበብ ፈለጉ። ሌንጮ ልክ አሁን ዶክተር አብይ ከሚወገዙት በላይ ተወገዙ። ሌንጮ ለታ ግን በዛ ጦርነት ላይ ግጭት እንዳይኖር ኦነግ ከቻርተር እንዳይወጣ ማድረግ ያለባቸውን ነገር ሁሉ ያደረጉ ሰው ናቸው። ስህተትም ቢኖርባቸው እና ውጭ ሲወጣ በጎሳ ተደራጀ፣ በሃይማኖት ተደራጀ። እንግዲህ ይሄ የሚዋሽ ሰው ብዙውን ጊዜ ሰበብ ይፈልጋል። ውሸቱ ተሟሟቀለት። አሁን ይሄንን ውሸታም ጀግና ነው የሚል ቡድን መጣ፣ የግራዝማች ግርሳ። ከዚያ citizenship አገኙ። ውጭ ሲወጡ ተመልሶ አገር ቤት ገቡ። አገር ቤት ገብተው ምን አሉ? ከወያኔ ጋር መሬት ወሰዱ፣ ሸጡ። እንዳውም ተመልሰው የወያኔ spy ሆኑ። ውጭ ሲመጡ ኦነጎች ናቸው ወይንም ቀብሳ ወይንም ታጋዮች ናቸው ወይ ነፃ አውጪዎች ናቸው። አገር ቤት ሲገቡ investor ናቸው፣ ኦፒዲዎች ናቸው ወይ ደግሞ የወያኔ ተላላኪዎች ናቸው። እንግዲህ ይሄ የተጭበረበረ ቡድን ነው ዛሬም እያጭበረበረን ያለው። በመጨረሻ የዶክተር አብይ ስም ሲጀመር Nobel Prize winner ከመሆኑ በፊት በጣም ይዘመትበት ነበር። በኦኤምኤን ላይ ሲዘመትበት ለምንድን ነው ብዬ እኔ ጭራሽ እንዳውጠኝ no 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 አይገባም፣ ለማ ነው prime minister መሆን የሚገባው የሚባል ነገር ምንድን ነው ይሄ? አብይን ለመጀመሪያ ጊዜ ነው ማየው ሲናገር ቆፍጣና፣ ብልሃተኛ፣ presentable ጀግና የሚመስል ሰው እና አመራር መስጠት የሚችል። ለማም በዛ ደረጃ አላየሁትም። እኔ አላየሁም። አንድም ቀን charismatic ሆኖብኝ አያውቅም በሀቅ ለመናገር። እና ዘመቻ የተጀመረው ገና ስሙ ሲነሳ ነው። ይሄ ምንድን ነው? በኦሮሞ ፖለቲካ ውስጥ ያለ ጥላቻ ነው። ከዛ የ Nobel Prize candidate ሲሆን ዘመቻ ተጀመረበት። 300 ተማርን ባዮች ጽፈውበታል ዶክተር አብይ Nobel Prize winner እንዳይሆኑ። አሁን የጻፉለትና የደገፉትም አሉ። ግን የጎሳ ምንድን ነው ጎሳ ከመደብ ይጎትታልና አሁን መልሰው የዶክተር አብይ ተቀናቃኝ የሆኑ አሉ። ሁሉም ነገር በክርክር ላይ ያለ ምንም ያህል የኦሮሞ elite ወይም ተማርን ወይም ታጋዮች ቢከራከሩ Nobel Prize ኡ ዶክተር አብይ አገኘ፣ አሸነፈ። እንዲያውም በእኔ ግምት የ Nobel Prize winner team ኡ ወይንም ሰጪው ቡድን ይሄ ሰውዬ ከኦሮሞ መሀል ወጥቶ እንደዚህ ምቀኛ የሆነ ስንት ሰው እንደጻፈበት ያውቃሉ። ይሄ ሁሉ ኦሮሞ ነው አይደለ? ይሄ ሰውዬ ጠንካራ ነው አሉ። ከዚህ ተምች መካከል መውጣቱ ደግሞ አሉ። Nobel Prize ኮሚቴዎች ዶክተር አብይ ከኦሮሞ ጋር መውጣቱን ጭራሽ እንዳውም ሁለተኛ ሶስተኛ ይገባዋል። ለምን ተምችነቱን አዩ። ለምን አንድ ሰው ሲሸለም እንዴት ሌላኛው አይሸለም ብሎ ይላላጣል? ሆነ ይሄም። ከዛ ዶክተር አብይ ተሸለመ። ሲሸለም ጆሃር in his own terms he said Nobel Prize ነጭ ሱፍ ነው አለ። ስለዚህ እናቆሽሸዋለን አለ። የማቆሸሽ ስልቱን ልንገራችሁ እንዴት ለማቆሸሽ እንደሞከሩ። ዛሬም እያቆሸሹ የሞከሩት ግን ዓለም ግን for the world they study what kind of society is in ኦሮሞ ይላሉ፣ clannish ይላሉ። ኦሮሞማ የሚለው አሁንም በኦሮሞ ውስጥ አሁን በብዛት የሚታየው ጎሰኝነት እንጂ ኦሮሞ ብሔርተኝነት አይደለም። Solid የማይሆነው ለዛ ነው። በኦሮሞ ውስጥ ጎሰኝነት ነው እንጂ ያለው ብሔርተኝነት አይደለም።
ለዛ ነው የማያያዘው። ብሔርተኛ ስትሆን ትሰጣለህ፣ አንድ እንሁን ትላለህ፣ ትሰፋለህ፣ በጥቃቅን ነገሮች ላይ አትጣላም። ኧረ እባክህን አንተ ምራ፣ አንተ ምራ፣ አንተ ምራ እየተባባልክ በክብር በባህል ትወራረሳለህ እንጂ ሰው በመግደል፣ ሰው በማሳነስ፣ በመንደር በመደራጀት፣ የዘራፊ አይነት ባህሪ በማሳየት የህዝብ መሪ መሆን አትችልም። እና ከዚያ ተንኮል ጀመሩ። ተንኮሎቹን የጀመሩት ወያኔ፣ ግራዝማች ግሪሳና ተከታዮቹ፣ ኦኤምኤን፣ ኦነግ ሸኔ፣ ሌሎችም የአማራን ቡችሎች የደቡቡን ቡችሎች በሙሉ አበሩና አገሪቱን ungovernable፣ አብይ ማስተዳደር አይችልም የሚል ነገር ለማሳየት አሁን ሁለቱን ዓመት አገር terrorize አደረጉ። እንግዲህ ይሄንን ማውራው እኔ propagandist አይደሉም። በሕክምና pathogenesis የሚባል ነገር አለ። Pathogenesis ማለት patho ማለት በሽታ ማለት ነው። Genesis ማለት የበሽታ አፈጣጠር ማለት ነው። ስለዚህ genesis ኡን አፈጣጠሩን ባክቴሪያው አንድ ቲቢ ሰውየው ሳምባ ውስጥ ከገባበት 3 ወር 4 ወር ዓመት የሚቆይ እስከ መጨረሻ ምልክቱን እስከሚያሳይ ድረስ genesis ኡን pathogenesis ኡን የቲቢን pathogenesis ካላወቅ ቲቢ ማወቅ አትችልም። Pneumonia ሊመስል ይችላል፣ ሌላም በሽታ ሊመስል። ስለዚህ የአንድን ነገር አፈጣጠር ነው የምታውቀው። እኔ በአፈጣጠር ነው የምናገረው ማለት ነው። ለዚህ ነው አንዳንድ አጫጭር interview ዎችን ያልወድም። እንደዚህ ለብቻ ስናገር ደስ ይለኛል። Genesis ኡ ነው ይሄ። እና አሁን ምን እናድርጋሉ? ወንጀል እንፍጠር፣ አገሩን governable እንዳይሆን እናድርጋሉ። ነጩን ሱፍ እናቆሽሻሉ፣ ሰውየውን ደካማ አስመስለን ለማየት እንሞክራሉ። ስለዚህ የአማራ ተማሪ ከኦሮሞ ተማሪ ጋር እንዲገዳደል ይሄንን ሁሉ fountain head ኡ አሁን retrospection ይባላል። ወደኋላ ዞረን understand ስናደርገው ያ ነገር ከወያኔ ጋር በቅንጅት ነበር የሚደረገው። ተማሪ ለተማሪ ያገዳደሉ፣ ዩኒቨርሲቲዎች እንዲዘጉ አደረጉ። ተማሪ ደግሞ ዩኒቨርሲቲ ትቶ ወደ ቤት ሲመለስ በጥባጭ ይሆናል። ቤተ መቅደስ ይቃጠል ጀመር፣ መስጊድ ይቃጠል ጀመር። ያ ደግሞ እስላምና ክርስቲያን ለማጋደል ነው፣ የሃይማኖት ጦርነት ለመፍጠር። አብይን ደግሞ ነፍጠኛ ነው አሉ። ይሄ ደግሞ አማራና ኦሮሞ ለማጋጨት፣ ሶማሌና ኦሮሞ ለማጋጨት፣ ቤንሻንጉልና ኦሮሞ ለማጋጨት ያልሞከሩት የዘር አይነት የለም። ይሄ ሁሉ ምንድን ነው? Crime genesis ነው፣ የ crime አፈጣጠር ነው። ከዛ ምን አሉ? ይሄ መንግስት ሰላምና ማረጋጋት ሊያጸድቅ ወይንም ሊያሰፍር አልቻለም፣ ደካማ ነው አሉት። ከዛ መንግስት እርምጃ መውሰድ ይጀምራል። መንግስት የእነሱን ቡችሎች ማሰር ይጀምራል። የመጨረሻው የ crime መጨረሻው የሃጫሉ ግድያ ነው። እንግዲህ ሁሉን ነገር አደረጉ፣ መገልበጥ አልቻሉም። ግርሰው እነሱ አንደኛው theory ያቸው ምንድን ነው? ውጭ እያለ መንግስት የገለበጥ ነው እኛንን ብለው ነው የጀመሩት። እነሱ false premises ይባላል። ከተሳሳተ conclusion ነው ወይንም understanding ነው የተነሱ። እኛንን መንግስት የገለበጥ ነው፣ ስለዚህ አሁንም መንግስት እንገለብጣለን ነው። ቄሮ ነው የገለበጠው፣ አሁንም ቄሮ ይገለብጣል ብለው ነው። ያ ቄሮ አስተዋጽኦ እንዳደረገ በሙሉ ልቤ አምናለሁ። መንግስት የገለበጠ ግን ቄሮ አይደለም። መንግስት የተቀየረው ኢህአዴግ ውስጥ በተካሄደው የፖለቲካ ፍትጊያ ነው። በዛ በኩል የድሉ ባለቤቶች ለማ መገርሳ፣ ዶክተር አብይ፣ ገዱ አንዳርጋቸው፣ ደመቀ መኮንን እንደዛ በሙሉ የአማራ ዴሞክራቲክ ድርጅቶች፣ የኦሮሞ ዴሞክራቲክ ድርጅቶች፣ የኢትዮጵያ ህዝብ፣ ኦኤምኤን ከውጭም ያለው በሙሉ አስተዋጽኦ አድርጓል። ግን የአንበሳው ድርሻ አገር ውስጥ ዋጋ የከፈሉ ናቸው። ስለዚህ የዋጋ ክፍያ ላይ እኔ ነኝ እኔ ነኝ መጣና አሁንም እንደግማለን እንደግማለን አሉ። ለእኛ ቅጣ እንደመገልበጥ ነው አሉ። ዳቦ እንደመገልበጥ ነው አሉ። እንገለብጣለን መንግስት አሉ። ሞከሩ፣ አቃታቸው እና አሁን ሃጫሉ መገደል አለበት። አንድ shocking ነገር መፈጠር አለበት። Something shocking should be created. Something shocking, earthquake፣ ሱናሚ አይነት ነገር መፍጠር አለባቸው። በግድያ list ውስጥ ከነበሩ ታከለ ኡማ እንዲገደል ሲነጋገሩበት ነበር አሉ። ሽመልስ አብዲሳ እንዲገደል ንግግር ይደረግ ነበር አሉ። ፈይሳ ሌሊሳ እንዲገደል ንግግር ይደረግ ነበር አሉ። መጨረሻ ምስኪኑ ሃጫሉ የትም ቦታ ወጣት ነውና እሱ ይቀላል አሉ። እሱም ገደሉት። ይሄ ሁሉ የተማሪ ማገዳደል፣ የቤተ ክርስቲያን ማቃጠል፣ የመስጊድ ማቃጠል፣ የህዝብ ማፈናቀል፣ የአማራ ልጆችን መግደል እና የመሳሰሉት ነገሮች ሁሉ ከሃጫሉ ጋር አንድ ላይ ነው የሚያያዘው። Climax። ከዛ ይሄን ለምንድን ነው ዛሬ ሃጫሉ እዚህ ተገደለ። ከዛ በኋላ ሬሳው ላይ አንድ ወር ወይንም አንድ ሳምንት እንዘፍናለን። ቄሮ አዲስ አበባ ይመጣል። ከዛ በኋላ ምን እንዳሰቡ ታውቃላችሁ? ቤተ መንግስት ውስጥ ገብተው አብይን መግደልና ስልጣን መያዝ ነው ያሰቡት። ትክክል። አብይን ገለው ስልጣን መያዝ ነው ያሰቡት። The worst crime። አገር ያበጣብጥ ነበር እንጂ መገልበጥ አይችሉም ነበረ። ከዛ በኋላ ሬሳ ሲሰርቁ ተለቅመው እስር ቤት ገቡ። አሁን ያም አልሰራም። እንግዲህ አዲስ አበባ ውስጥ ጀምረን አዲስ አበባ ውስጥ እንጨርሳለን፣ አልሰራለ። ከዛ ቀጠሉ። ኦሮሚያ ውስጥ ጀምረን ኦሮሚያ ውስጥ እንጨርሳለን አሉ። ግርሳ ከውጭ ማድረግ የሚችለውን ነገር አደረገ። ያም አልሆነም። አሁንም ቅንጅቱ ቀጠለ። ከዛ ጉሊሶ አማራ ተገደለ ወይም genocide ተፈጸመበት። ይሄም ትዕዛዝ ተሰጥቷቸው ነው ከመቀሌ። ከዛ በኋላ ሌሎቹም ከኦኤምኤንም ትዕዛዝ ተቀብሎ ከጁንታዎቹ መንገድ መዝጋት እና ተዓቅቦና የመሳሰሉትን ነገሮች almost እነዚህ ሶስት ቅንጅቶች ነበሩ አንድ ላይ፣ የጉሊሶ ግድያ፣ የኦኤምኤን መንገድ ዝጋ ምናምን ነገር። ምክንያቱም እኔ they're very minimal በጣም እነዛ ሰዎች ስለ ኦሮሞ ታጋይነት ራሴን ያመኛል፣ ራሴን ያመኛል ያለ እኔ ተማሪ እንኳን መሆን አይችልም። የተማሪ የተማሪ መሆን ስሙን አላነሳም። ደደብ ነው፣ አሽከር ነው። ከዚያ ጦሩን ከበስተጀርባ ወጉት። ከጀርባ ሲወጉት ጦሩን ይዘን መሳሪያውን ቀምተን ወደ ቤተ መንግስት እንሄዳለን። የኢትዮጵያን ጦር ሰራዊት እንበታትናለን፣ እናጠፋለን። አሁንም ዳግም ስልጣን እንይዛለን አለ። ሸኔውም ወይም ግርሳውም እዛ ተገኘ። አሁን ካለንበት ደረጃ ደረስን። ወያኔ ጦርነቱን ሲጀምር ያሰበው እንደዚህ ነው። አንደኛ shocking የሆነ ምት እንምታው አሉ ዶክተር አብይ መንግስት። Shocking፣ በጣም የሚሰቀጥጥ አመታት እንምታው አሉ። ያ ማለት ምንድን ነው? ጦሩን ማድማትና በተኙበት መግደል ነው። ለምን ያ ሲሆን በምንም ተአምር እርምጃ ይወስዳል አሉ። ዶክተር አብይ ለመኑት እንዲዋጋ። They begged ዶክተር አብይ to take the fight. Dr. Abiy avoided all through with all its means to avoid a war or a conflict or any kind of bloodshed. But they demanded it, they needed it. They said, "We shall do it and we are" ተራራ አንቀጥቅጥ። አሁን እየተንቀጠቀጡ ነው ራሳቸውና poetic justice ነው። Poetic justice ማለት በሰፈርከው ቁና ስትሰፈር ማለት ነው። በሰፈሩት ቁና እየተሰፈሩ ነው። እና ጦርነቱን ሲጀምሩ shocking የሆነ ድርጊት እናደርጋለን፣ ሚሳይሎችን እንቀማለን፣ ሮኬቶችን እንቀማለን፣ ሰሜን ጦር ግንባርን እንቆጣጠራለን፣ ከዛ በኋላ ወደዛ እንመለሳለን፣ ወይ ደግሞ በመካከል ንግግር ውይይት እናመጣለን አሉ። ለምንድን ነው ውይይት የሚያመጡት? እሱ Nobel Prize ተሸላሚ ነው። በመሆኑም የዓለም ጫና ያድርበታል። እሱ እንዴት አድርጎ የ Nobel Prize winner እንዴት አድርጎ ተዋጊ ይሆናል? እንዴት አድርጎ አልሰማ ይላል? ይሄ እንግዲህ ምንድን ነው? ወንጀለኝነትን ለማጎልበት አሁንም terrorize እያደረጉ ከዛ በኋላ ወደ negotiation ማን ነው የሚመጣው? ወደ negotiation እነዚህ ቅንብሮች ይመጣሉ፣ ወያኔና ቡችሎቹ። It didn't happen. ተራራ አንቀጥቅጦ ራሱ የተንቀጠቀጠ ነው። The justice will be very near. እንዴት ያበቃል ጦርነቱ ልበላችሁ። ጦርነቱ የሚያበቃው በትክክል ነው፣ ግልጽ ነው። ጊዜ ይወስዳል ወይ አላቅም። ስለዛ ግን ጦሩ ያሸንፋል፣ አንድነቱ ያሸንፋል፣ ሐቅ ያሸንፋል፣ እውነት ያሸንፋል። Victory is moral። Victory is moral ን በጣም ደጋግሜ የምጠቀምበት phrase ነው። በአንድ ግጭት ውስጥ ሁልጊዜ አሸናፊዎች ባለ እውነቶች ናቸው። ቢሸነፉ እንኳን ተመልሰው ይደራጃሉ። እውነት ስላለ ሰዎች ከሆኑ ነው፣ ገለባ እንዳትሆን። ይሄ ገለባ እውነት አይደለም። የምር ሰዎች ቢሸነፉ እንኳን እንደገና አፈር ልሰው ይነሳሉ እና በዓለምም ታሪክ እንደዛ ነው የታየው። ናዚ አላሸነፈም። ሂትለር ነው ናዚ ጀርመን አላሸነፈም። ናፖሊዮንም አላሸነፈም። እና ብዙውን ጊዜ aggressors ይሸነፋሉ። ሰው ይገላሉ፣ ወንጀል ይፈጽማሉ። ግን እስካሁን ዓለማችን የምታሳየው ግን ሁልጊዜ ወንጀለኞች እየተሸነፉ ከዚያ ትምህርት እየወሰድን ነው ወደፊት እየሄድን ያለ ነው። በመሆኑም ጦርነቱ የሚያበቃው አንድ በአሁኑ ጊዜ አንድ የሆነ ነገር ይሆናል። መቀሌ አካባቢና ጦሩ ውስጥ በወያኔ ልዩ ኃይል ውስጥ ብዙ ሰው ይክዳል። ክዶ መሳሪያውን ደብቆ civilian መካከል ይገባል።
ይክዳል። አትጠራጠሩ። ይሄንን ለምን ይሞታል? ይክዳል። ሰፊው ህዝብ ስር ይገባል። ጦርነቱ እኛ እንደምንለው እስከ መጨረሻ ላይዋጉ ይችላሉ። የተወሰኑ ሰዎች የሆነ መሬት ውስጥ መደበቅ ይችላሉ። የሆነ ቦታ መደበቅ ይችላሉ። ለምን? በሙሉ ታጥሮባቸዋል። እና መጨረሻ እንዴት ነው የሚወጡት? የተወሰኑ ሰዎች ስለሚደባበቁና ይሄ ethnic conflict ምንድን ነው እንግዲህ ይሄ የተዋለደም ሰው ስለሆነ አንዱ አንዱ መደበቁ የማይቀር ነገር ነው በተወሰነ ደረጃ። ስለዚህ even ሰላም ወርዶ የሚደበቁ አሉ። እዛው ምሽግ ውስጥ ወይንም ጉድጓድ ውስጥ ወይንም የትግራይ ክልል እንዲህ አባጣ ጎርባጣ ብዙ ዋሻ አለው። እዛ ውስጥ ይደበቃሉ። ከዛ በኋላ ሰላም ይሰፍናል። ሰላም ሲሰፍን ይወጣሉ። ተደብቆ ይወጣሉ ብዙዎቹ። በዛ ላይ ለወንጀልም ደግሞ የሚቀርቡት እኮ ከኮሎኔል generals እንጂ ተራውን ሰው ያንን ሁሉ አስራ አትችልም። ብዙዎቹ አለቆቻቸው ብቻ ናቸው ለፍርድ የሚቀርቡት እንጂ ያንን ሁሉ ህዝብ ለፍርድ ማቅረብ አትችልም። ከዛ በኋላ እየተደበቁ ይወጣሉ። ከኢትዮጵያ ይወጣሉ፣ ወደ ሱዳን ይወጣሉ። ወደ ሱዳን ሲወጡ Western citizen ወይንም refugee status አይሰጣቸውም፣ አያገኙም። ለምን? ማንም ሀገር ማንንም ወንጀለኛ ስደተኝነት አይሰጣቸውም። የት ይሄዳሉ? Egypt ነው የሚሄዱ። ቢያንስ ቢያንስ መጨረሻ እየሾለኩ እየሾለኩ Egypt ገቡና እውነት ስለሌላቸው፣ ሀቅ ስለሌላቸው፣ ስለሚዋረዱ በሀቅ ለመናገር ከሆነ ተመልሶ አይዋጉ፣ ተመልሶ አይዋጉም። ለምን ለምን ተብሎ እስኪ አንድ ፌስቡክ ላይ አለ አንድ የወያኔ ባለስልጣን እንዴት እንደምትበላ እና ሌላኛው ትግራዋይ ደግሞ ምን አይነት ኑሮ እንደሚኖር በፌስቡክ ላይ እንዲህ artistic የሆኑ ልጆች እያወጡ የሚያሳዩትን ስዕል ላሳያችሁ። የትግራይ ህዝብ የዛ አይነት ህዝብ ነው፣ ደሃ ነው። በድህነቱ ወያኔ ስልጣን ላይ በመሆኑ የተጠቀሙ ከነሱ ጋር ነፍስ የሚገድሉ እንጂ የትግራይ ድሃነት ተመልከቱ። ይሄ ትግራይ ውስጥ ነው። This is in ትግራይ፣ okay። ይሄ ትግራይ ውስጥ ነው ያለው። እነዚህ ሰዎች ዳግመኛ ልጅ ይገብራሉ? እኔ እጠራጠራለሁ፣ አይገብሩም። ሌላ አንድ ወጣት ከአሉላ ሰለሞን ጋር፣ ይሄም art ነው፣ አሳያችኋለሁ። እንዴት ተመልከቱ። ይሄ አሉላ ሰለሞን ነው። አንደኛው ደግሞ ወታደሩ ነው። ማን ነው ለዚህ የሚዋጋው? ለምን ድሃ ይሞታል? እኔ የማልሞትለትን ለምን የድሃ ልጅ ይሞታል? እኔ አሁን ከግርሳ ጋር እኔ የማልሞትለትን ጦርነት እኔ ማንንም አላዋጋውም። ስለዚህ በመሆኑም የሞራል ዳግመኛ resist የማድረግ ሞራል የላቸውም። ተደብቀው የሚዋጉበትን ቦታም አይኖራቸውም። የኢትዮጵያ መንግስት ከዚህ ውስጥ እንዴት ይወጣል? አንደኛ ጊዜያዊ ችግርን ቢኖር ሁልጊዜ ችግር difficulty creates creativity፣ ሁልጊዜ ችግር ሰዎች እንዲያስቡ ያደርጋል እና ጠንካራ ሆኖ ነው የሚወጣው። ሰው በአንድነቱ ያምናል። ሰው መቻቻሉን፣ የብሔር ብሔረሰብ ጥያቄዎችን I'm sure extreme የሚሄዱ ሌሎች ብሔር ብሔረሰብ ተቃዋሚዎቹም ቢሆኑ ህገ መንግስት የሚቃወሙ moderate ይሆናሉ። ውይይት ይመጣል። Elites ይሟገታሉ። ከዛ በኋላ ሁለት ክርክር ይደረጋል። አሁንም ኢትዮጵያ ውስጥ የሚካሄደው ምንድን ነው? Ethnic federation ኑ ይፍረስ የሚል ቡድን ይኖራል። አይደለም፣ ethnic federation ኑ ሳይሆን የጎደለን የህግ አክባሪነት ስሜት ነውና የህግ አክባሪነት ስሜት እንጂ ማንም ኢትዮጵያዊ ከየትም ተንቀሳቅሶ የትም እንዳይኖር ህገ መንግስቱ አልከለከለውም። እና ህገ መንግስቱ የተወሰነ ማሻሻያ፣ ለምሳሌ እኔ article 39 ኖረ አልኖረ ግዱ የለኝም። እኔ ለወያኔዎችም እየጠቀመ አይደለም። ስለዚህ የ article 39 አይነት የሚዋጉለት የሚከራከሩለት ሊኖሩ ይችላሉ። ግን perhaps ያ አይነት article ሊወጣ ይችላል። ሌላኛው ግን multi ethnic federation ኑ እንዴት አድርጎ ይቀጥላል? እንዴት አድርገን ባህል ለባህል ተከባብረን ቢያንስ ቢያንስ ኢትዮጵያ ውስጥ በትምህርት ቤቶች ሁለት ወይንም ከሁለት በላይ ሀገር በቀል ቋንቋዎች እየተማርን እንዴት አድርገን ባህል ለባህል ተዋህደን አንድ ላይ እንኖራለን? እና የሁለተኛ ዓለም ጦርነት በጣም ሳይንስ አሻሽለዋል፣ medicine ተሻሽሎበታል። ስለዚህ ከዚህ ውስጥ ጥንካሬ ይወጣል። 108 ፓርቲዎችም ስርዓት ይዛሉ። የዱርዬ ፖለቲካ ይቀራል ኢትዮጵያ ውስጥ። የህግ በላይነት ማንም ማንንም ስለማይቆጥብ፣ ከህግ በላይ ስለማይሆን፣ ወንጀለኝነትና ከህግ በላይ መሆን ስለሚቀጣና መስዋዕትነት ተከፍሎ ኢትዮጵያውያን ኢትዮጵያውያት ኦሮሞ ይሁኑ አማራ ዋጋ እየከፈሉ ስለሆነ ዳግመኛ ለማንም መንገድ አይከፈትም ለወንጀለኝነት። ስለዚህ ወንጀለኝነት እንግዲህ ወንጀል ዛሬ በአንድ አረፍተ ነገር chief complaint ይባላል። ስለዚህ በሽተኛ ዶክተር ጋር ሲሄድ ጥሩ ለመታከም ጥሩ በሽተኛ መሆን፣ ጥሩ ተናጋሪ መሆን ወይ ደግሞ express ማድረግ፣ ዶክተራችሁን ማመንና በኢትዮጵያ ችግር ስላለ ነው፣ ስለማቅ ነው። አማርኛ ተናግሮ አማርኛ ተናጋሪ ራሱ የማይረዳው ሰው አለ። ኦሮምኛ ተናጋሪ ሆኖ ኦሮሞውንም የማትረዳበት ጊዜ አለ። ለምንድን ነው? Civility ነው ይሄ። ራስህ ግን የራስን ችግር even ማን ስንት ሰው ነው አንድን ችግር ለሆነ ቦታ። ስለዚህ blood pressure ምንድን ነው? ይሄ heart attack፣ ይሄ ወንድማችን አሁን የተሰዋበት፣ ስኳር፣ lifestyle፣ ስፖርት፣ proper diet እና የመሳሰሉትን ነገሮች በ exemplary በሆነ ነገር ምናልባት ቪዲዮ መስራት፣ ቅንብሩን ብችል፣ ፌስቡክ እና ዩቲዩብን ማገናኘት ብችል ለህዝብ ይጠቅማሉ፣ ሰዎች ይጠቅሙ። ለምሳሌ ኩላሊት ኢንፌክሽን ምንድን ነው? ላቦራቶሪው ምንድን ነው? አንዳንድ ጊዜ ሰዎች በማስ አልትራሳውንድ አርግልኝ፣ ኤክስሬ አርግልኝ። እንግዲህ በዚህ ዘመን ዱርዬ ዶክተሮች አሉ። እነሱ ብሉኝ ነው የምትሏቸው። አትዘዙ፣ ይሄንን እዘዝልኝ አትበሉ። በሕክምና ራሳችሁን አትበዝበዙ። ኢትዮጵያ ውስጥ በጣም በዝባዥነት አለ። በአሁኑ ጊዜ አጭበርባሪነት አለ በሕክምና ውስጥ። ስለዚህ እንዳትጭበረበሩ ምን መደረግ አለበት የሚል፣ በሽተኛ ከሐኪም ጋር ሊኖረው የሚገባው relation ምንድን ነው? አንደኛ honesty ነው። ሁለተኛ persistence ነው። መበዝበዝ የለበትም። በዛ ዙሪያ ምክር እሰጣለሁ። አላግባብ ውፍረትን አልቀበልም። ሁሉም ነገር regulate ማድረግ ይቻላል። በዚህ ዘመን ደግሞ አንዳንዱ ተርቦ ይሞታል፣ አንዳንዱ ደግሞ አላግባብ በልቶ ይሞታል። ስለዚህ እዚህ ውስጥ moderation፣ lifestyle፣ gymnastic፣ healthy life። እንግዲህ አንዳንዳችን ምናልባት መሆን የምንችለውን ያህል ልንሆን እንችላለን። ግን አሁን ዓለሙ ሰልጥኗል። ሌላኛው ስራ ወዳድነትም ላይ የስራ መውደድ ችግር አለ እና ስራ ማፍቀር፣ ታማኝነት በጣም ትልቅ character ነው። ግብር መክፈል ለመንግስት፣ ግብር ስትከፍል መብት አለ። ግብር ሳትከፍል መብት የለህም። ግብር ካልከፈልክ አገር ሊያድግ አይችልም። ስለዚህ እነዚህ ነገሮች transparent በሆኑ ፖለቲከኞችን 108 ፓርቲ እንዴት አድርጎ ወደ ሁለት ወይ ሶስት ፓርቲ መመለስ ይቻላል? ነፃነት ትርጉሙ ምንድን ነው? እና ማን ነው ነፃ አውጪ? እና እነዚህን የመሳሰሉትን ነገሮች በአርስት እየመጣን፣ ሙዚቃ ደግሞ እንግዲህ በየመካከሉ ይኖራል። እኔ ኦሮምኛንም ባታውቁ አማሮቹ ኦሮምኛ ሙዚቃ አዳምጡ፣ understand ታደርጋላችሁ። ይሄ ምንድን ነው? Give me let us exchange ነው። እኔ ለዛ ነው ይሄን ነገር የምሰራው እና ደግሞ እወዳለሁ የምሰራውን ነገር፣ shy አይደለሁም መናገር። እኔ United Nation ሂድና ተናገር ብባል 30 ደቂቃ ውስጥ ተዘጋጅቼ አወራለሁ። ማንንም አልፈራም። አልፈራም ስል ምንድን ነው? Issue አለኝ። Even ለ United Nation የማወራው ለ United Nation፣ even አውሮፓ ዩኒየን 30 ደቂቃ ውስጥ አውራ ብሉኝ እጅ አወራለሁ። ግን ሄዶ የሚያወሩት ምንም ነገር የማያውቁ ናቸው። ህይወትን አላዩትም። ምንድን ነው ችግር ብለው አላዩም። እና በዚህ አካባቢ በጣም በትክክል በብዛት እንናገራለን። ኢትዮጵያ ውስጥ ሰው ከሰለጠነ፣ ሰው ሀብት ካፈራ፣ ሰው በራሱ ከተመካ ነፃ አውጪ አይኖርም። ሰው ራሱ ነፃ ይወጣል። ስትሰራ በላብ ነፃ ትወጣለህ። ሀብት ራሱ influence አለው። ትምህርት influence አለው። በኢትዮጵያ ውስጥ ትልቁ ኢንቨስትመንት ትምህርት ላይ ነው መሆን ያለበት። በፖለቲካ ደግሞ multiculturalism መስፋፋት አለበት። አፋን ኦሮሞ፣ አፋን አማራ፣ ትግርኛም ሶማሌኛም ልጆቻችንን encourage አድርገን ነው ተማሩ እንጂ አትማር የእነሱን ቋንቋ፣ it is very uncivilized። ስለዚህ just እኔ በዛ ዙሪያ አርቲስቶች ጋር ብነጋገር ደስ ይለኛል። ቆንጆ ሙዚቃ እንዲሰሩ። ለምሳሌ እኔ አሁን የኢሉባቦር beat አውቃለሁ፣ ያልተዘፈነበት፣ ያልተዘፈነ ጭራሽ መሬት አንቀጥቅጥ የኢሉባቦር beat አለ የሚሉት በጣም ቆንጆ ሙዚቃ አይነት። ይሄ ማን ናቸው እነዚህ ከጎጃም የሚመጡ ዘፋኞች? እነ ሙሉቀን መለሰ classic የሆነ የሀገር ቤት ሙዚቃ ሲዘፍኑ የሚጠቀሙት በባህላዊ ግጥም ነው። ኤፍሬም ታምሩም በባህላዊ ግጥም ነው የሚዘፍነው። ስለዚህ ሙዚቃው ያምርለታል። እንደዚህ አይነት ባህላዊ ግጥሞች አሉ ኢሉባቦር ውስጥ እኔ የማውቃቸው፣ even ከኔ ጋር እየተገናኙ ያሉ። ዶክተር እርግን እንዴት አድርጌ ግጥም አለኝ፣ እንዴት እጠቀምበታለሁ። ስለዚህ እነዛን ግጥሞች ከኦሮምኛና አማርኛ ግጥምና beat ም የሚያመጣ ዛሬ ነገር እንግዲህ ዩቲዩብ ላይ ካልተሸጠ አይሸጥም። ወጣቱን ለቀም ሊመቀሰቀስ የሚችል፣ ባህል ለባህል ሊያያዝ። ስለዚህ በዚህ አካባቢ ከልጆች ጋር ከሰዎች ጋር መናገር እፈልጋለሁ። I love you. Keep it, share it, follow me and encourage people to follow, because really በ medicine እሰራለሁ ባይ ነኝ። ሚዲያ ላይ ነግሬያቸዋለሁ። ልብ ህመም ምንድን ነው ወይም what's heart failure, what's ኩላሊት failure። ይሄ specialist መሆን እንደውም ብዙ specialist ኦች ወረቀት ነው እንጂ የሉ። እና ዛሬ ደግሞ ገና internship ዶክተር ሳይሆን ነው ፌስቡክ ላይ የሚወጣው፣ ገንዘብ ለቀማ ሰፈር ለሰፈር የሚዞረው፣ በቂ እውቀት የላቸውም። እና ከዛ በተሻለ ልናስተምራችሁ እንችላለን ፌስቡክ ላይ ወይንም አሁን ባለው ሁኔታ urine ተመርምሮ ተራ ተራ ሽንት ምርመራ ብዙ ነገር ትናገራለች። ተራ ደም ምርመራ በጥሩ አጭበርባሪ ላቦራቶሪ ካልሆነ፣ ተራ ሰገራ ምርመራ ብዙ information ይሰጣል። ገንዘብ ቆጥበህ ጥሩ ዶክተር ከሆነ አንዳንድ ዶክተር እንዳውም ያለ ሕክምና ወደ ቤት የሚመልስም አለ። እኔ አንድ ታሪክ ልንገራችሁ። ኬንያ ውስጥ ጥሩ ስራ የሰራሁት ኬንያ ውስጥ ነው። አንድ አረብ ቀጠረኝ። እንደ ነርስና እንደ ዶክተር ሆኜ ስሰራ 7 ዓመት አንድ ቦታ ሰራሁ። እዚህ ሀገር ስመጣ 65 ሰው employ የሚያደርግ ቦታ፣ ከዚህም ለምነውኛል ተመልሼ ኬንያ ሄጄ እንድሰራ። ካየሁት ነገር አንዱ ምንድን ነው? You should give quality service. Quality service መስጠት አለብህ። ግል እንግዲህ ሲወዱኝ ትንሽ ይዘርፉ ስለነበረ everything was not very smooth፣ ግን morally ስለምከራከራቸው እንዳውም ቀጣሪ ከኔ ታናሽ ነበርና አንዳንዴ የሞራል አባት የሆንኩ አለቃዬንም ትንሽ ስርዓት አስይዘው ነበረ። እና በጣም ጥሩ practice ያደረግኩት ኬንያ ውስጥ ነው። አንብቤ ነበር የምሰራው። በሽተኛን መጥቶ complain ካደረገ በሽተኛውን በሽታውን ሳናቅን አንሰደውም። ለምን? Private ነው። You should do it the right way, otherwise nobody should come to you። አሁን ማጭበር ነው ኢትዮጵያ ውስጥ፣ በቃ መርፌ መውጋት ነው ሰውን አይደለም። የረሳሁትን ልንገራችሁ። በጣም anti-pain ትወስዳለች ሴትዮዋ፣ ሱቅ ያላት ሶማሌ ነች። በጣም ብዙ anti-pain ትወስዳለች። ጭራሽ ኬንያ ውስጥ አለ የተባለ ሆስፒታል ሁሉ ሄዳለች። አለ የተባለ consultant ጋር ሄዳለች። እዛ መድኃኒት ይሸጣል። ደግሞ መድኃኒት ፋርማሲ አለ። Drug መሸጥ አለብህ፣ መሸጥ አለብህ። Prescribe አድርግ ነው የምትባለው። ባል ቀጥል አውጣው። መርዝ ነው እኮ የሚገርማችሁ። እና ሴትዮዋ ሁሉም ነገር ሞክራለች። ሁሉም ሐኪም ጋር ሄዳለች። እኔ ራስ ምታቷን ሳይ ምንም ነገር ሳይ ራሱ መድኃኒቱ addict ሆኖባታል። ውስጡ ካፌን አለ እና ፓናዶል ያልወሰደችው ሱስ የሚያስይዙ መድኃኒቶች አሉ። ካላገኛቸው ያመዋል። ሴትዮዋን እኔ ያልኳት ህመም ቻይ አልኳት። ህመም ቻይና አንድ ወር የማደርገው መድኃኒት በሙሉ አምጪ አልኳት። ቆሻሻ ውስጥ ጨመርኩት። Brave act። ቆሻሻ ውስጥ እሷ እያየች የቤት ግቢ አልኳት ያለምንም መድኃኒት። አንድ ወር ግን ቢያምሽም ቻዩ አልኳት። To be honest with you ከዛ በኋላ ብዙ በሽተኛ እኔ ጋር ነው መጣ። መድኃኒቱን ወስጄ በሙሉ ቆሻሻ ውስጥ ነው የጨመርኩ። ይሄ በምንድን ነው የምሰራ? በ confidence ነው። የለሽ ምንም በሽታ፣ መድኃኒቱ ራሱ በሽታ ሆኖብሻል፣ ለምደሽዋል ነው። እና ከዛ ልምድ አንጻር አንዳንዱን ነገር እንግዲህ ትንሽ አሁን ስራ ላይ ስላልሆን አንዳንዱን ነገር ማንበብ አለብኝ። ካነበብክ ደግሞ understand የማታደርገው የለም። የመጀመሪያው የሕክምና ነገር ምንድነው? Basic ነገር ትማራለህ። Anatomy፣ physiology፣ እነዚህን ከየት እንደምታነብ ታውቃለህ። በሽተኛም ስታገኝ ከየት እንደምታነብ ማወቅ አለብህ። በሽተኛውን መውደድ አለብህ። Challenge ማድረግ አለብህ። አሁን challenge የለም፣ ማታለል ነው ዘመኑ። ከንግድ እስከ ትምህርት እስከ ምኑ በሙሉ ነገር ማጭበርበር ነው። ስለዚህ ትንሽ inject እናደርጋለን በሕክምና እዚህ ውስጥ ምንድን ነው ተራ ተራ የሆኑ ምርመራዎች በትክክል ከተያዙ፣ ላቦራቶሪው check የሚደረግ ከሆነ፣ ዶክተሩ በብቃት እነዛን ነገሮች ትርጉም የሚሰጥ ከሆነ፣ ተራ ደም ምርመራ፣ ተራ ሽንት ምርመራ፣ ተራ ሰገራ ምርመራ በኢትዮጵያ ውስጥ ብዙ በሽታዎችን ማከም ይቻላል። ከዛም ደግሞ ጥሩ ጊዜ በመውሰድ ከበሽተኛ ጋር ለረዥም ጊዜ በመነጋገር ብዙ ነገሮች መፍትሄ ሊያገኙ ይችላሉ። ስለዚህ እንደዛ አይነት ትንሽ ሙሉ ሕክምና ለማስተማር አይደለም፣ whereas ግን ጥሩ በሽተኛ ለመሆንና ቢያንስ ቢያንስ ብቃት አንዳንድ ጊዜ ዶክተሮች በሽተኛ ጥሩ ዶክተር ነው የሚላቸው በእኛ በሕክምና ብዙውን ጊዜ አይደሉም። ለምን ሲያታልል ነው ኢትዮጵያ ውስጥ ጥሩ ዶክተር የሚሆነው፣ የሚያጭበረብር፣ የሚያታልል። እና honest doctors, they never cheat you and they say whatever they say, whereas ግን ውጤት ታገኝበታለህ። ያ ማለት እንግዲህ አንዳንዴም ልሳሳት ይችላሉ። በርቱ፣ እንደማመጥ። Okay, let's do what is good for yourself, for us, for our country, and cultural fusion promotion ነው ሌላኛው promote የምናደርገው ወይም የማደርገው። ሌላኛው Genesis ነው። ቅድም የነገርኳችሁ ሱፉን እናቆሽሻለን ነው። እስከ ዛሬ እስካሁን እስከ ይሄ ጦርነት ይሄ ዶክተር አብይን ሱፍ በማቆሸሽ ላይ ነው የተመሰረተው። ሰው ሁሉ ሲገደል የነበረው ዶክተር አብይን ሱፍ ቆሻሻ፣ Nobel Prize ኡን ቆሻሻ ለማድረግ ነው። ሀጫሉ የተገደለው ዶክተር አብይን ሱፍ ቆሻሻ ለማድረግ ነው። ያልተደረገ ወንጀል የለም። የሰው ወይ ሰው ወይ ሰው ወይ ሰው ወይ ሰው ሞት አነሰው። የሚገርም። እና አሁን ሊያሳምኑን ይፈልጋሉ። አሁን አጭበርባሪ ስንት አለ። ለሀጫሉ የገዳዮቹ ደጋፊ ስለ ሀጫሉ የማያፍሩ መጽሐፍ ቅዱስ የያዙ ልጆች፣ ቄሶች ምንድን ናቸው የሚዘምሩ መጽሐፍ ቅዱስ ይዘው ፌስቡክ ላይ አየኋቸው። ስለ ሀጫሉ ይከራከራሉ፣ ሸኔ እየደገፉ። መንደርተኝነት። እና በዚሁ ላብቃና ለምን የሃጫሉ ሞት በትክክል ኦሮሞ ካልተረዳ በምንም ጊዜ ሰላም ሊያገኝ አይችልም። የሃጫሉ ሞት ወይንም ገዳዮቹ we should pin them down። ማን ፓርቲ በምን ይሄ it nails them። ባለፈው ሌላ ቪዲዮ የተሰራውበት ጊዜ አለ። በሃጫሉ ደም እንጸዳለን። በሃጫሉ ደም ወንጀለኞች ይያዛሉ፣ ይታደናሉ፣ ከኦሮሞ ፖለቲካ ውጭ ይሆናሉ፣ ፍርድ ቤት ይቆማሉ። እንግዲህ እግዚአብሔር ሊያጠፋ ስል እብድ ያደርጋል አሉ። ገብተው ወያኔ ስር ተወሸቁ። ከዚህ በላይ እግዚአብሔር እንዴት አድርጎ ይናገራል? ሩጠው ጦር ወንጀለኛ ስር ገቡ። ይሄ ደም ነው የጠራቸው። እና በዚሁ ላብቃና thank you very much ነው የምላችሁ። Thank you.